ዒልም ትንሽ ብዙ ነገር ማታውቁት አላችኋል አለና አላህ በዚህ መልስ ስጥ አለው። እንግዲህ ጆርዳኖስ፣ ይሄ እስራኤል የያዘችው ፈለስጢን፣ ሉብናን፣ ሱሪያ፣ ይሄ አንድ መንግስት ነበር። ሁሉም አንተ ጋር ተቀመጠ ይሄ ቁርአን አሉ። ባይሆን ይላሉ አኺረ ዘበን አሉ። ተመልከቱ የሚለው ቃለ እብን መስዑድ፣ እብን መስዑድ ማለት ሰሓባ ጀሊል ነው አይደል? إلا قليلا. وإن شئنا لنذهبن بالذي أوحينا إليك ثم لا تجد لك به علينا وكيلا إلا رحمة من ربك إن فضله كان عليك كبيرا. قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. ولقد صرفنا للناس في هذا القرآن من كل مثل فأبى أكثر الناس إلا كفورا. يقول سبحانه عز وجل: ويسألونك عن الروح قل الروح من أمر ربي. አላህ ምን ይለዎታል ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም? ወየስአሉነከ አን ሩሕ፣ ስለ ሩሕ ይጠይቁሃል። ቁል ሩሑ፣ ሩሕ ሚን አምሪ ረቢ፣ አላህ ተሚያዝበት ነገር ነው፣ ሌላ ሰው ሊያውቀው አይችልም በላቸው። ወማ ኡቲቱም አልተሰጣችሁም በላቸው፣ ሚነል ዒልሚ ተውቀት ኢላ ቀሊላ ትንሽ ነገር ነው እውቀት የተሰጣችሁት በላቸው ይላሉ። እንግዲህ ከአላህ በአላህ እውቀት ጋር ሲወዳደር ማንም ሰው የተሰጠው እውቀት ትንሽ ናት ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ለምነኝ ዕልም ጨምረኝ እያልክ ነው አለው። እንግዲህ ዕልም ትንሽ ነው ለእኛ የተሰጠን፣ እውቀቱ እሳ የአላህ ነው ማለት ነው። አናቃትም ሩሕን ነው። እቺ የእኛ ሩሕ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ነቢይ ነኝ ብሎ ህዝቦ ጋር ዘመዴዎቾ ጋር ቁረይሾች ጋር ትግል ነው፣ ትግል እያደረጉ ነው። ምንድን ነው የተገኘው? ሰው መረጡና ቁረይሾች እኛ ነቢይ መጥቶና አቅ ጃሂሎች ነን አናቅም፣ የሁዶች እናንተ ናችሁ የምታውቁት፣ እኔ ነቢይ እያለ አስቸግሮናል። ስለዚህ ሰዎች እኛ እናንተን ለመጠየቅ ነው መጥቶ ሶስት ሰዎች ላኩ ቁረይሾች ወደ የሁዶች። እውነቱን ይሁን ውሸቱን ይሁን አናቅም፣ እናንተ የክታብ ባለቤቶች ናቸው፣ ተውራት ወርዶባቸዋል፣ ብዙ ነቢዮች በእናንተ ላይ ወርደዋል። እውነቱን መሆንና አለመሆኑን እናንተ እንድትነግሩን ነው የመጣ ነው ብሎ ሉካን ልከው ሶስት ሰው ልከዋል። ምን አሏቸው? እነዛ የሁዶች አንድ ነገር ጠይቁት፣ ስለ ሩህ ጠይቁት። ያን ትክክል የመለሰ እንዲሆነ ነቢይ ነው፣ ስለ እሱ ያልመለሰ እንዲሆነ እየዋሻችሁ ነው፣ ነቢይ አይደለም ብሎ መለሷቸው እነዛ ልኳኖች። እንግዲህ ይሄ ነው። ወየስአሉነከ ይጠይቁሃል፣ አኒ ሩሒ ከሰው ሩሕ። እኛ አሁን ሩሕ አለች። እቺ ሩሓችን ማንም አይቷት የሚያውቅ የለም። አላህም ደግሞ እንዲህ ናት ብሎ አብራርቶልናል። ስለ አሁን እኛ መላኢካ አይተናናቅም። ስለ መላኢካ ነግሮናል። መላኢኮች ጅብሪል የሚባል አለ፣ ሚካኤል የሚባል አለ እያለ በቁርአን ነግሮናል። ስለ መላኢኮች የተፈጠሩት ከእሳት ነው እና ከብርሃን ነው ብሎናል። ክንፍ ያላቸው ፍጡሮች ናቸው። አይበሉ አይጠጡ፣ ወንድ አይባሉ ሴት አይባሉ፣ ተብርሃን አላህን የሚገዙ ናቸው፣ አላህን አይወነጅሉም እያለ ስለ መላኢኮች አብራርቶልናል። ስለ ጅኖችም እንደዚሁ ነግሮናል። ተሳት ነው የተፈጠሩት ብሎ ነግሮናል። አይደለም? ስለ ሩሕሳ አይልም፣ ስለ ሩሓችን አይልም። ስለዚህ ፈላስፋ የተባለ በዓለም ላይ ያለው ስለ ሩህ ያላጠና የለም። አጠኑ። መጨረሻ ላይ የሚታይ አይደለም፣ ገይብ ነገር ነው። ቴክኖሎጂ አይገባው። ምንድን ነው መጨረሻ ላይ የለችም ድረስ የሚሉ ሰዎች መጡ። ሩህ የሚባል ነገር የለም፣ ገባች ወጣች የሚባል ነገር የለም። እንዲያውም ሰውየው ሊሞት ሲል ለማጥናት ብሎ ሊሞት ሲል መስታወት ውስጥ ያስገቡታል። እስቲ ስትወጣ እንያት ብሎ፣ ወይ ትወጣለች ብሎ ሞክረዋል። ያልሞከሩት ነገር የለም ምንም። ቀብር ላይ ደግሞ ይሄ ጥየቃ አለ የሚሉት አለንም። ሩሂቱ እዛ ትገባለች። ቀብሩ ላይ መላኢካ ይጠይቀዋል፣ መረቡከ ይለዋል ይላልም። እዛ ደግሞ መሳሪያ አኑሮ ለመቅዳት ሞክረዋል። ይሄ እንዲህ ያለ ነገር የሚገባው ነገር አይደለም። ይሄ ቴክኖሎጂ ተጨባጭ ተሆነ ነገር ነው የሚመጣው። ተንጨቶቹ፣ ተአፈር፣ ተብረታ ብረት ተዝህ ነው ቴክኖሎጂ የሚመጣው። ይሄ ገይብ ነገር ነው። ቴክኖሎጂ የሚባል ነገር አይገባው። ሁላቸውም ያጠኑ ያጠኑና መጨረሻ እንትን ሆኖ ይቀራል። አሁን ታዲያ ነቢዩን ጠየቁት። ወየስአሉነከ አኒ ሩሕ፣ ስለ ሩህ ይጠይቁሃል አሎት። መልሱ ቁል ሩሑ ሚን አምሪ ረቢ፣ አላህ እንጂ የሚያውቃት የለም፣ ማንም የሚያውቃት የለም። እንግዲህ ይሄ ትልቅ ነገር ነው። ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ እናንተ የሁዶች አለ ትንሽ ነው ዒልም የተሰጣችሁት፣ እንኳን ሩህ ልታውቁ እውቀታችሁ ትንሽ ናት። ኧረ እኛ የነቢዮቹ ሁላ ተኛ ነው የተፈጠሩት። ሙሉ ኪዳን የሚባል ኪታብ እኛ ላይ ነው። እነ ኢንጂል እኛ ላይ ነው የወረደው። እነ ዘቡር እኛ ላይ ነው የወረደው። እንዴት ትንሽ ነው ዒልማችሁ ትለናለህ አለዎት ነቢዩ መሐመድ። የአላህ ዒልም ጋር ስንወዳደር የተሰጣችሁት ዒልም ትንሽ፣ ብዙ ነገር ማታውቁት አላችኋል አለና አላህ በዚህ መልስ ስጥ አለው። እንግዲህ ይሄ ነው መልሱ ማለት እንግዲህ ሩሕን የሚያውቃት የለም። ባይሆን እቺ ሩሕ እንግዲህ ይሄ ሩሕ ይባላል። አንድ ደግሞ ሌላ ስም አላት፣ ነፍስያ ይሏታል። አነፍሱል ሙጥመኢነቱ ይላል፣ ነፍስ ይላታል። ነፍስ የምትባለውም ሩሕ ማለት ነው። ምንድን ነው እቹ አንዷ ነገር ሁለት ስም አላት። ሩሕም ትባላለች፣ ነፍሰል አማራ ይሏታል፣ ነፍስም ትባላለች። ነፍስ የምትባለው እቺ ሩሒቱ ተሰማይ ነው የምመጣው፣ እንደ መላኢካ የሆነች አላህን የምትወድ አላህን የምታምን ናት። እሷ እዛ አካላችን ላይ ስገባ ይሄ አካላችን ሻህዋንይ ነው። ሻህዋንይ ብሎ ማለት ደም ይገባናል፣ ፍላጎት አለን። እንደ መላኢኮች አይደለም። አካላችን ላይ ስገባ ተአካላችን ባህሪና የእሷ ባህሪ አንድ ላይ ይገናኛል። ሲገናኝ እንግዲህ ወደ ይሄ የአካላችን ፍላጎት ያሸነፋት ጊዜ ምን ትባላለች? ነፍሰል አማራ ትባላለች። ነፍሰል አማራ ትባላለች። ተሸነፈች ጊዜ ደግሞ እሷ ያሸነፈች ጊዜ ሩህ ትባላለች። አንዷ ነገር ሁለት ባህሪ ይኖራታል አካላችን ስገባ። ስለዚህ ቡሰይሪ ሐምዝያ የሚሎታል የምንቀራው እሱ ላይ ምን ይላል? ነፍስና ነፍሰል አማራና ሩህ ይጣላሉ። ምን ብሎ ይጣላሉ? ሰውየው ወንጀል እንግዲህ ነፍሰል አማራ ወደ ወንጀል ትስበዋለች፣ ወንጀል እንዲሰራ ትፈልጋለች። ሩሒቱ ደግሞ እንዳይሰራ ትፈልጋለች። ይታገላሉ። ሲታገሉ መካከላቸው ማን ይገባል? ሸይጣን። ሸይጣን ይገባና ይገላግላቸዋል። ሲገላግላቸው እንዴት ነው? እሱ አላማ አለው። ምን ይላታል ሩሒቱ? ይሄ ሰው ገና ልጅ ነው፣ ገና ጎበዝ ነው፣ ሽማግሌ ያልሆነ፣ አንቺም አታክሪ፣ ትንሽ ይዝናና፣ ከፍ ሲል ደግሞ የሆነውን ይሆናል ይላል። ማን ነው እንዲህ የሚለው? ፈራጁ ነው፣ ሸይጣኑ። እሷን ደግሞ ይህች ነፍሰ አማራን ደግሞ ትልቅ ሰው ሆኗል። አሁን ደግሞ አትወስውሽው፣ አላህን ይገዛ። እዚህ መካከል ለማስታረቅ ይሞክራል። ምን ይላሉ ታዲያ? لا تطع خصما ولا حكما ይላሉ እዛ ሐምዘን ላይ። ከሳሽንም ፈራጁንም እሺ አትበል፣ ሁላቸውም ገደል ነው የሚሰዱ ነው። لا تطع خصما ولا حكما፣ خصم ማለት ተከራካሪ ነው። እንግዲህ ነፍሰል ሙጥመኢና ደግሞ ይሏታል። ጥሩ ሩሕቶ ያሸነፈ ጊዜ ነፍሰል ሙጥመኢና ይሏታል። እንግዲህ ሩሓችንን የሚያውቃት የለም፣ ምን እንዲሆነች የሚያውቃት። ኮሚኒስት የሚባለው ነገር የጀመረው ኢራቅ ላይ ነው። ሰው አሁን የሚያወራው በማርክስ ነው የጀመረው ኮሚኒስት ይባላል። ማርክስ ብሎ ማለት ጀርመን ላይ የተፈጠረ ነው። እሱ ነው ይሄን እንግዲህ በዓለም ላይ እነ ሊኒን ሁላ ያመጣው ማርክስ ነው። እሱ በማርክስ አይደለም። ድሮ ኢራቅ ላይ ዳህሪይን ይባላል። ዳህሪይን ይባላሉ። ፈጣሪ የለም ይላሉ። ተፈጥሮ ነው እንጂ ይላሉ። ኦሮሞ ሁላ ጋር ይከራከራል። ይሄ ዳህሪ እንዲያው እኔ ቁርአን ቃለ ረሱሉላህ ብትሉ አስረጅን አልቀበልም ይላል። እኔ ተጨባጭ አንቱ ይላል። ተጨባጭ ማን ይሰጠዋል? አላህ አለ አላችሁ አይደለም? እስኪ አይታችሁ ታውቃላችሁ? ዳስሳችሁ ታውቃላችሁ? አሽትታችሁ ታውቃላችሁ? ይሄ ሐዋሰል ኸምሳ የሚሉታል ማዋቂያ አምስት ነው። ከዚህ ውጭ አንድ ቀን እንኳ አይታችሁት እንዴ ብላ አለ ትላላችሁ? እስቲ ተጨባጭ አንቱ ይላል። በኋላ አቡ ሐኒፋ የሚባሉ አሉ። በጣም አላህ እንዲያው እውቀት ሰጥቶታል። ሰው ተሰበሰበበት ሲያቧርቅ ይሄ ዳህሪ አላህ አለ ትላላችሁ እስቲ አንቱ ምን ተጨባጭ ጠየቁት። አንተ የምታምነው ነገር አለ አሉት። ምንድን ነው የማምነው? ህይወትን ታምናለህ መኖሯን አታምንም አሉት። አምናለሁኝ አለች አለ። አይተሃት ታውቃለህ? ሲርብህ መራብህን የምታውቀው በእጅህ ነው ወይ በአፍንጫህ ነው ወይ በጆሮህ ነው ወይ በዓይንህ ነው አሉት። ይህ መራባችንን ሲርበን እናውቃለን አናውቅም? በምንድን ነው ያወቀው? ማወቂያ ግድ አምስቱ ብቻ ነው። ይህን አሉ። ሲዞር ትውላለህ እንጂ መጨረሻ ነው። እንግዲህ አንድ ነገር መጨረሻና መጨረሻ የሌለውም እዚሁ አካል ላይ ተጨባጭ አለ አሉ። ደግሞ ምን አለ? ደግሞ ምን ጠየቀ? በል አሁን አላህ ደግሞ በየቀኑ ይሰራል፣ በየቀኑ ይናገራል ትላላችሁ። ዓለሚቱ ፈጥሮ ሰማይ ተፈጥሮ አብቅቷል። አሁን ምን እየሰራ ነው? አይ አሁን አንተ ትልቅ ቦታ ሁነህ ነው መጠየቅ ያስገኛል። እኔ ተጠያቂ ነኝ፣ እንደ አስተማሪ ነኝ። አስተማሪ ታች ነው የሚሆነው፣ እኔ ቦታ ና አሉት። እኔ አንተ ቦታ ሆናለሁ አሉ። ደግ አለና እሱ ቦታ የሆነ ጊዜ አሁን ምን እያደረገ ነው አሉት። እንደ አንተ ያለውን አዟዟር እኔ ይኸውን እየሰራ ሰው አቅም እንጂ እኔ እነግራቸዋለሁ።
አላህ ሲሰራ ስለማይታይ ነው እንጂ እንዲሁ ሰው በየቀኑ እየጠረጉ እየጠረጉ። እኔ አሜሪካ ከረምኩኝ ሂጄ አገሩ ብታው ሌላ ነው። እንዲሁ እንዴት አድርጎ እንደሰሩት አታውቅም። ሰሮቹ ሐውልት ሐውልት ነው የሉ። አሜሪካ ላይ ያለው አዙ ሀበሻው፣ ሂንዱ፣ አረቡ ያ መጤ ነው። ያ ሁላ የሀገር ከን የገነባው ጠርጎታል። እኛም እንደዚሁ አሁን እዚህ ያለነው ሁላ የነባሮቹን አስወግዶ ነው እኛን ያመጣን። እኛ አሁን ደግሞ 60 ዓመት እንጃ 100 ዓመት አንሞላም። እዚህ ደግሞ እዚህ ያለው ሁላ ምንም ያደርግ ሌላ ፍጡር እየጠረገው في كل يوم በየደቂቃው እየሰራ ነው። ትንሽ አይል ትልቅ አይል ነቢይ አይል ወልይ አይል ሁሉን ነዲዋ كل يوم هو في شأن በየደቂቃው ይሰራል አላህ። ደከመኝ የለ፣ መተኛት የለ፣ መርሳት የለ። عالم السر وأخفى የሆነ ጌታ እያየ ነው ይወስድ። እንግዲህ ይሄን ሩህ من أمر ربي ነው። ምንም እናንተ ልታውቁት አትችሉ ነው። ፍጡር እንጂ አላህ እንጂ የሚያውቀው የለም ሩህ ነው አላህ። መርሐባ። ይሄን ታልን በኋላ ሌላ ደግሞ ምን ይለናል? ረዥም ነው እንግዲህ የሚናገረው እዚህ እየሸራ ይሄን ولئن شئنا አለወት ደግሞ ነቢዩ ولئن شئنا ሽተን በነበር አልሻንም እንጂ ይላል አላህ لنذهبن بالذي أوحينا إليك አንተ ላይ ያወረድኩትን ኪታብ አስወግደው ነበር። ይህን ቁርአን አነሳው ነበር። ثم لا تجد لك به علينا وكيلا አንድም ይህን ቁርአን የሚመልስልህ አታገኝም ነበር። ባይሆን إلا رحمة من ربك ባይሆን የኔ ረሕመት አላስወገድኩትም። እንግዲህ إن فضله كان عليك كبيرا በአንተ ላይ የኔ ጸጋ ትልቅ ስለሆነ ይሄንን ላስወግደው አልፈለግኩም፣ አንተ ጋር ይኖራል አልዎት። ይሄ ቁርአን አለዛን አነሳው ነበር። እውነት ነው። አሁን ቅድም አላህ በኢራኖች ላይ ቁርአን አወረደ። ቁርአን አወረደ። ቁርአን ምንድነው? ዘምዘም ይባላል ስሙ። ይሄ የእኛ ባንክ እንዳይመስላል። ዘምዘም የሚባል ኪታብ አወረደ በኢራኖች ላይ። ነቢያቸው ዘራዱሽት ይባላል። ዘራዱሽትይን ይባላል እስካሁን ድረስ። አሁን በእነሳቸው ላይ ወረደ። አላህ ተቆጥቶ አነሳው። ነቢዩንማ ወሰደው፣ ኪታቡንም አነሳው። አላህ ቢሻ ታዲያ ይህንም አነሳ ነበረ። ባይሆን የኔ ረሕመት አንተ ላይ ጸጋዬ ትልቅ ስለሆነ አልሻኩም፣ አላስወግድኩልህም፣ አንተ ጋር ተቀመጠ ይሄ ቁርአን አሉ። ባይሆን ይላሉ አኺረ ዘመን አሉ። ተመልከቱ የሚለው ቃለ እብን መስዑድ፣ እብን መስዑድ ማለት ሰሓባ ጀሊል ነው አይደል? ረዲየላሁ ዐንሁ ተጥሩቁ ናሰ ሪሑን አንዲት ንፋስ ቀይ የሆነች ንፋስ ተሻም በኩል ትመጣለች። ሻም ማለት ደቡብ ነው፣ ለእኛ ደቡብ ነው። ተደቡብ ሻም ማለት አራቱ መንግስት ሻም ይባላል። ማን? ጆርዳኖስ፣ ይሄ እስራኤል የያዘችው ፈለስጢን፣ ሉብናን፣ ሱሪያ፣ ይሄ አንድ መንግስት ነበር። ሻም ነበር የሚባል ነው። እንግሊዝና ፈረንሳይ ናቸው የግዛት ጊዜ ይሄን ሁላ ልይት አድርጎ በታተኑ። አሁን መሰለን ኢትዮጵያን ይኸው ተመልከት፣ ኤሪትሪያ ብሎ ተወጣ እንደዚህ እንዲ አርጎት ሪሑን ተሻም በኩል ትመጣለች ቀይ ንፋስ ያኔ ፊ አኺር ዘማን ነው። አኺረ ዘመን ላይ መጨረሻ ቅያማ ሊቀርብ ሲል ትመጣለች። ሚን ቂበል ሻም ፈላ የብቃ ፊ ሚስሐፊ ረጁሊን ወላ ቀልቢሂ አየቱን አንድ እንኳ አያት በቁርአን ላይ ይሄ ክታብ ላይ ይጠፋል፣ ይነሳል። ቁርአን ተሰውም ተሐፈዙ ሰዎች ተቀልባቸው ይጠፋል። አንድ ቁርአን አይገኝ። ገና ወደፊት ይመጣል። አያችኋል። ይሄ ይጠበቃል፣ ይጠፋል። ሁሉም ይጠፋል። ثم قرأ ابن مسعود رضي الله عنه ولئن شئنا لنذهبن بالذي أوحينا إليك ያለውን ይህን አስረጁ ይሄ ነው። قال عبد الله بن مسعود اقرأوا القرآن ቁርአንን ቅሩ ይሉናል። اقرءوا القرآن قبل أن يرفع ይነሳል። የዛን ጊዜ ተቀልባችሁ ምን ላይ ይነሳል? ቁርአን ይጠፋል። የዛን ጊዜ ረሕመት የለም። እንግዲህ ያበቃ፣ የአላህ ረሕመት የለም። እስትግፋርም ተውበትም የለም። قبل أن يرفع فإنه لا تقوم الساعة ቅያማ አይመጣም حتى يرفع ይሄ ቁርአን እስቲነሳ ድረስ አሉ አይደለም። حتى يرفع እስቲነሳ ድረስ። وعن عبد الله بن عمرو بن العاص قال لا تقوم الساعة حتى يرجع القرآن ቁርአን ይመለሳል من حيث نزل ተዓርሽ ነው የወረደው ቁርአን ወደዛ ወደ ዓርሽ ሄደ። حتى نزل له دوي ግምግምታ አለው አለ ይሄ ቁርአን حول العرش ዓርሽ የሚባለው ዓለም ላይ ግምግምታ አለው። كدوي النحل እንደ ንብ ግምግምታ። እንግዲህ እኔ ንብ አረባ ነበር አውቃለሁ። ይሄን ግምግምታ የንብን ግምግምታ ታውቃላችሁ? ማታ ማታ እንግዲህ በጣም እጭ ያደረገ ጊዜ ምን አሉ?
ክንፋቸው ነው።
ለምን ድምጣቸው ነው።
ድምፅ ያወጣሉ።
ንብ አረባ ነበር ግብፅ ሳልሄድ በፊት ግም ይላሉ። ፊደል የለውም፣ ግምግምታውን ትሰማለህ። እንደዛ ግምግምታ አለው ቁርአኑ ዓርሽ ላይ አለ። فيقول الرب فيقول ይላል ቁርአኑ እኮ على العرش كدوي النحل ما لك فيقول الرب አላህ ታዲያ ይለዋል፣ ما لك ምን አገኘህ ይለዋል። ለቁርአኑ እኮ ነው። ما لك وهو أعلم እያወቀ ይጠይቀዋል። አላህ እያወቀ فيقول ምን ይላል ቁርአን? يا رب أتلى ولا يعمل بي እኔማ እኔን ያነቡኛል ባይሆን ተግባር አያረጉም የኔ የምላቸውን በዚህ ነው ተነስቼ የመጣሁት ይላል። እንግዲህ ቁርአን አኽረት ዘመን ላይ ይነሳል። ይሄ ጊዜ ነው መቅረት በገዊ እና ይሄ እንግዲህ ولئن شئنا لنذهبن بالذي أوحينا إليك ይሄን ቁርአን አነሳው ነበር ሽቼ በነበር ثم لا تجد لك به علينا وكيلا ሽቼ አንስቼው በነበር አንድም የሚመልስልህ አታገኝም ነበር። إلا رحمة من ربك የኔ ራሕመት ነው የጠበቀው። إن فضله በአንተ ላይ ያለው የኔ ጸጋ كان عليك كبيرا ትልቅ ስለሆነ ቁርአንን አላነሳሁም ታንተ ላይ አለው። ولقد صرفنا والله አላለዩ قد በእርግጥ صرفنا للناس في هذا القرآن እዚህ ቁርአን ላይ የተውኩትን የለም ዘርዝሬ ዘርዝሬ አስረጅን ነግሬያችኋለሁ። ለዱንያ የሚጠቅምን ሁሉ ነግሮናል። የሚጎዳጅን ነገር ሁሉ ማንም ፈላሲፋ የሰው ልጅ የሚጠቅም ነገር ተቁርአን ውጭ ሊያመጣ አይችልም። ወይም ተዙ ሰርቆ በሌላ መልክ አድርጎ ያቀርበዋል እንጂ ሁሉም ነገር እንደ ቁርአን የዘረዘረ ነው። በኪሳችን ይዘነው እንሄዳለን። ትንሽ የሚገርም ነው። ለሰው ነፍዕ ጠቃሚ የሆነ ነገር ሁሉ ጨርሷል። ሰውን የሚጎዳ ነገር ሁሉ ጨርሷል። ولقد صرفنا للناس في هذا القرآن من كل مثل በምሳሌ እያረኩ ዘርዝሬላቸው ባይሆን فأبى أكثر الناس የሰው ልጅ ብዙ እምቢ ብሏል፣ አይቀበለውም ቁርአን። ይህንን أبى ያለው እምቢ ብሏል ያለው ኦሮሞቹ ሲያጠኑት ሐዲስ ላይ ይዘው 999 ተሺ percent ካፊር ነው ሰው በዓለም ላይ ዛሬ። ስንት percent ኡ ስንት ነው? ተሺ አንድ ናት። ተሺ አንድ ሙስሊም ነው። 999 ሁሉ ቁርአንን አይቀበሉም።
ዓለም ከተፈጠረ ነው ኡስታዝ፣ ዓለም ከተፈጠረ ነው።
እስቲ ሞት እስቲ ዓለም እስቲ ያበቃል።
ከመጀመሪያ እስከ መጨረሻ ያለው።
ይኸው አንተ ቻይና ሂድ ብዛቱን ታውቃለህ። ህንድ ሂድ እንደ ህንድ የሚበዛ የለም። አሁን በዓለም ላይ ሂሳብ ሲያደርጉ ቻይና ነበረች በጣም ህዝቧ የሚበዛ። አሁን ህንድ ሊቀደማት ነው። እሷ መውላት እየተወች አሁን ደግሞ ምን ይላሉ? አንድ 10 ዓመት ቢቆይ ኢትዮጵያ ህንድን ይበልጣል እየተባለ ነው። ኢትዮጵያም እየረባ ነው በጣም። እዚሁ እኛ አሁን ብዙ ይመስለናል። ደግሞ እዚሁ ሙስሊም ነው የሚለውም እኮ ትክክል ከእስልምና የያዘ የለም። ገብቶሃል?
እንግዲህ percent ኡ ስንት ነው? 999ኙ የእሳት የሰው ልጅ ተሺ አንድ ብቻ። ይሄን ያሉ ጊዜ ነብዩ ሰሓቦቹ ደነገጡ። ይሄ ታዲያ ምን እንተርፋለን? ይሄ percent ተሆነች ምንድን ናት አለው። አይ ምሳሌው ልንገራችሁ አሉ። ጥቁር በሬ ላይ አንድ ነጭ ፀጉር percent አላት? አንድ ጥቁር በሬ ላይ አንድ ነጭ ፀጉር ብትኖር percent አላት ወይ? እንደዛ ናችሁ እና ሰዎች መካከል አሉ ሙስሊም የሆነ። አሁን ገባች? አሁን የጠየቀኝ አንድ ፀጉር ነጭ ላለች ጥቁር በሬ ላይ percent የላት። እንደናንተ ትንሽ ናችሁ። ሙስሊም ሆኖ የሚሞተው ትንሽ በጣም።
አሁን ግን የሚሰልመው እየበዛ እኮ ነው። አሜሪካም አውሮፓም እየሰለመ ነው።
ቆይ እነግርሃለሁ። ሼህ ኢብን ባዝ የሚባሉ ነበሩ መካ። ቻይና ሰለመ፣ ከሌ ሰለመ ይላል። አይ እኛ የእስልምና ብዛት እኮ አይደለም፣ ጥሩ አድርጎ እስልምና የያዘን ነው።
እሱ ምናልባት
የት አለ? ዝም ብሎ እኮ ቃላት ነው።
በተግባር የለም እንደሆን እንጂ በቁጥር
የት አለ? ተመልከት፣ ሙስሊም ነን የሌለም የሀበሻ ተሙያሌ ይዞ እስከ ማን ነው ይሄ ትግሬ ራያ ማን ነው የወሎ ዲካ አላማጣን አልፎ ማን ነው ኮረም ድረስ ገበሬው አንድ እንኳ ሙስሊም የለም።
ግን ሙስሊም ነኝ ይላል።
ግን ስም ነው። ስም ታዲያ ስም ያስብላል። አይሰግዱም። በአመት ጾም ይጾማሉ። የሚገርም ነገር ሶላት አይሰግዱም። ምን አይሉ ምንድን ነው ገባችኋል? እና ማለት እኔ percent ኡ ይሄ ነው ብቻ። አንተ አላህን ለምን ምን ብለህ ተትንሾቹ አድርገኝ ጌታዬ እያልክ ነው። ተትንሾቹ አንዲት ባልቴት ነበረች መካ ሀጅ ሄደ እየገፏት ነው ጠዋፍ የምታደርገው። اللهم اجعلني من القليلين ተትንሾቹ ቁጠረኝ ላይ ሰው አላወቅም እንጂ ትልቅ ነኝ ማለት
ያችን ሰምተዋል ማለት
ተትንሾቹ ቁጠረኝ ነው።
አሁን 999 ረሱል ሰለላሁ ዐለይሂ ወሰለም አስሓቦቹ ሲፈሩ አይዛችሁ
percent ትንሽ ናችሁ አተርፉም ነው። እሳቸው እኮ የምንተርፍ መስላቸው ሙስሊሙ ነው።
አይዛችሁ 99ኙ የያጁጅ ማጁጅ ይሆናልና አብሽሩ ብሏል አለ።
አይ ሰው እኮ እንዲህ ያጁጅ ማጁጅ ያላሉ እንደው percent ኣችሁ ይሄን አክል ነው ያሉት። ሐዲሱ ባዕስ ናር ይባላል። ሐዲሱ ይሄ ሐዲስ ሐዲሱ ባዕስ ናር ይባላል። 99ኙ ተሺ 1% ናችሁ ሲሏቸው ደነገጡ። ያጁጅና ማእጁጅ እንኳ እንደው ዲካ የለም። ያጁጅና ማእጁጅ እኮ እንትና ናቸው፣ ቻይና እኮ ሌላ የለም። እንግዲህ እስያ ናቸው የሌለም እና እንደዚህ ነው። اللهم اجعلنا من القليل። ለምን ይሄ ቁርአን አይቀበሉም? ኩራት ለኩራት ነው። በኩራት ይኸው ተመልከተ። አሁን ምሳሌ ማርክስ ኪታብ አለው አለ ታውቃላችሁ አይደል? ማርክስ ኮሚኒስት ነው። እንደ ማርክስ የሚጠሉት የላቸውም። ኦሮቦችና ምዕራብ አውሮፓና አሜሪካ ማርክስን አይወዱትም። ባይሆን የእሱን ኪታብ ያጠናሉ ለማወቅ ብሎ ያጠኑታል። አይወዱትም እኮ ቁርአንን እሳ ለማወቅ እንኳ ብሎ ዘወር ብሎ ሲጠሉ ተዛ የበለጠ ይሄ ቁርአን ለሰው ልጅ ነው የመጣው፣ ለከሌ ያልመጣ ለሁሉ ነው የመጣው። ረሕመት ይዞ ነው የመጣው። እስቲ እንወቀው እንኳ ብሎ የሚያጠና የሚገርም ነገር አያችኋል። إلا رحمة من ربك إن فضلك ولقد እንግዲህ أكثر الناس إلا كفورا ይላል። እንግዲህ وقالوا ይኸው ይሄ ነገ እንቅራለን። اللهم اجمع لنا خير الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. እሺ በዚህ ላይ እንግዲህ እንጠያየቅ። የሚታያችሁ ሁላ ጠይቁ።
ሺዎቹ የህዝብ ቁጥር እንዳይበዛ መንግስት ቢቆጣጠር ምን በእስልምና ምን እንትን አለው?
አይወድም፣ አይወድም። ለምን በሉኝ፣ ምን ይላል ነቢያችን ሐዲሶ ኒካ ልናስር ስንቀርብ ኹጥባ የምናደርገው እሱን ነው እኮ፣ ሰው ቃላቱ ነው እንጂ ማዕናው አይረዳውም እና ነው። ተዘወጁ ወዱደል ወሉድ ነው የምንለው። ተወዳጆችን ሴት ፈልገህ አግባ የምትወልድን ነው። ሊአነ ረሱለላህ ሰለላሁ ዐለይሂ ወሰለም ተካሰሩ ፈኢኒ ሙባሂን ቢኩሙል ኡመመ ብለዋል። እርቡ ነው። ይሄን አክል ወልድ ያለሁ ብለህ አታውቅም። ዝም ብለህ በል፣ ሪዝቁን ይዞ ነው የሚመጣው። አንተ አይደለህም የምትረዝቀው፣ አንተንም የምረዝቀው እኔ ነኝ ይላል። ልጅህም ለራሱ ርዝቅ ብቻውን ነው እኔ የፈጠርኩት። አንተ እሱ በመወለዱ አንተ ርዝቅህ የሚጎልብህ ነገር የለም። መውለድ ነው። ይሄ ተህዲደ ነስል የሚሉት ሀታ ቫቲካን እንኳን ቢሆን እንኳን ሌላ እኔ ግብፅ ነበርኩኝ። ግብጾች እንግዲህ United Nation ድጎማ ያደርጓቸዋል። ሰው ብዙ ስለሆኑ ድጎማ ያደርጋቸዋል። አትውለዱ፣ አንዳንድ እንጂ ሁለት እንጂ ይላሉ። ህዝቡ በእጅ አይልም። ታዲያ ከ10 በታች አይወልድም። የግብፅ ሴት አይቀበሉም። መንግስትም በጋዜጣ የምትበሉት የላችሁም አትውለዱ ማለት ይላሉ። በኋላ ቫቲካንም ቢጠይቁ እምቢ አላቸው። አዝሃርም እንደዚሁ። ለምን ሪዝቁን ይዞ መጣ። አሁን እኮ ነድመዋል ቻይኖች። አሁን እንደገና ለሚወልድ ድጎማ እናደርጋለን እያሉ ለምን የማይሰራው ይሄ ጡረተኛው በዛ፣ ሰራተኛ እየጠፋ ነው። አሁን የሚቀልቡት ብቻ ዝም ብሎ ቤቱ ተቀምጦ የሚቀልቡት በዛ ቻይና ነው። አሁን ጀርመንም እንደዚሁ። ጀርመን ዘንድሮ የሻም ሰው ለቆ ሄዶ የለም፣ ሮቦች ሳይቀበሉ ጀርመን ተቀበለች። ብዙ ሺህ እንግሊዝ ከሰሰች። አንቺ የተቀበልሽው ሰራተኛ እጅ አጥተሽ ነው፣ ለዚህ ነው የተቀበለችው እያሉ ያቺ ሴት ነበረች። አሁን ሌላ ነው። እና እንዲህ ብልድር ይተማማሉ እና ሰራተኛ እያጡ ነው። ለምን መውለድ እምቢ ብሎ አንድ አንድ ነው የሚወልዱ ነበረ ጀርመኖች ራሱ። እና ይሄ መውለድ መወሰን ጥሩ አይደል። ነቢዩ ስንት ነው? የነቢዩ አባት እኮ 11ኛ ነው። የነቢዩ አባት 11ኛው ነው። ተሰው በፊት ስንት ናቸው? 10። ታዲያ አባቱ አይወለዱም ነበር? ቁጠባ ገባችኋል? በረካ ያለበትን አታውቅም አንተ ዝም ብለህ መውለድ አንዱ ታች ሆኖ ለአንተ በረካ ሊሆን ይችላል። ታዲደነስ ጥሩ አይደል።
ያድርጋል አይደል? ሙስሊሞች ኢትዮጵያ ውስጥ አሁን ኢትዮጵያ አሁን አዲስ አበባ ያለ ሙስሊሞች ከሶስት ልጅ በላይ መውለድ አይፈልጉም
እኮ አለመፈለግ ይሄ ስህተት ነው ስህተት መውለድ ኢንሻአላህ ሪዝቁን ይዞ ነው የሚመጣው። ቆይማ ልንገራችሁ፣ በኃይለ ሥላሴ ጊዜ የነበረው እዛ አይደል ልጅ ያላቸው ሚኒስቴሮች ወጥተው አሜሪካ ሄዱ፣ ግማሹ ካናዳ ሄደ፣ በደህና ይኖራል። ልጆቻቸው ያሐውላል። ልጅ የሌላቸው ወደቁ። ማን ደርግ የመጣ ጊዜ ተስልጣን ተነሱ። ማን ይቀልባቸው? ልጅ ያላቸው እዛ በአውስትራሊያ የሄደው በአሜሪካ የሄደው ይቀልባቸዋል እንጂ ልጅ ባለመውለድ የሚገኝ ደረጃ በመውለድ ነው የሚገኝ እንጂ አትስሙ። ይሄ ታዲያ ደንደስ የሚለው ናሕኑ ነርዝቁኩም ወኢያሁም እኮ ነው የሚለው። ወአደል በናት እኮ አሁን ቅድም አረቦች ሴት የወለዱ ጊዜ ዲሃ ሪዝቋን አልችልም እያለ እኮ ተነ ህይወቷ ይቀብሩ ነው። ታዲያ ናሕኑ ነርዝቁኩም ወኢያሁም አንተንም የምቀልበው እኔ እሷንም የምቀልበው ለምን ገደክ ነው። ቁርአኑ እኮ ነው እነሱ
እንትን አሁን የቁርአን ወደ ላይ መጨረሻው ቀን ሲደርስ ያማ በኋላ ወደ ላይ ይወጣል አሁን ያላቸው። ግን ያን ደግሞ የሆነ አይቼ ቁርአን መጨረሻ ላይ ሲደርስ ሰዎቹን ጠቅላላ ይወስድ ይወስድና የሚያነሳው ይጠፋል።
ምንድን ነው ምን ማን ነው የሚወስደው?
ቁርአን ቁርአኑ።
ዑለሞቹ ይመጣሉ።
ዑለሞቹ ያልቃሉ። ዑለሞቹ ተጠፉ በኋላ የሚያነሳው ይጠፋል።
ኧረ አይደለም። ቆይማ ይኸው ከቁርአኑ ላይ ከሚስሐፍ ላይ ተቀልብም ላይ ሄደ ይሄ ነው።
እኮ ማረጋገጥ እኮ ተቀልባ
እኮ ይለያያል። እሳቸው
ያ አኺረት ዘመን የደረሰ ጊዜ ዑለማ ያልቃል።
አዎ ያልቃል።
ያ እንግዲህ ተርቲብ ይኖረዋል። ያ ዑለሞቹ ያልቃሉ ነው። ቁርአን ይነሳል አይደል?
የሚያነሳው ይጠፋል።
የሚያነሳው ይጠፋል እኮ የሚል ፈራኢድ የሚያዋርስ ይጠፋል ነው ያለው። እኔ ያየሁት እንዲህ ነው፣ እንዲህ ነው የሚያዋርስ ይጠፋል። أول علم يرفع علم الفرائض ይላል። እዛ ላይ ዑለሞቹ እንትን እያሉ علم الفرائض ይጠፋል ይላል። እና ቁርአን ይነሳል፣ ሳይነሳ ቀሩት ነው። ይህን ጊዜ ስሩበት፣
በቁርአን መሰረት ስሩበት ነው በታዘዘው መሰረት እነዛ አዋቂዎቹ ትሄዱ የሚተረጉመው
ቁርአኑን ከመነሳቱ በፊት ነው እሳቸው አሁን ያሉትን
ዑለማውም የብቻ አሁን ዑለማ እኮ ቆይ ልንገርህ፣ አሁን ገጠር ሄድ አዛን የሚያደርግ ጠፍቷል።
የለም
ጠፍቷል፣ እየጠፋ ነው። አሁን ወሎ አሊም ሀገር ይባል ነበር። እኔ ገጠር ስሄድ አዛን የሚያደርግ የለም። የሚሰግድ አንዳንድ ነው የሚሰግደው። አላህ አለለት ሰው እዛው ይሰግዳል። የለም የሚያቀራ የለ። ቁርአን እንዲያውም የቁርአን ቦታ የለም። ትንሽ ፍቂህ የሚያቀሩት አንዳንድ ስፋት ይገኛሉ። ደግሞ ያ የሚቀራባቸው አንድ ወር ይቀራና ይጠፋል። ብቻውን ይቀመጣል። አስተማሪ እየጠፋ ነው። ዑለማ እየጠፋ ነው ማለት ነው። አሁን ስዑዲ ይኸው ዑለሞች ሁላ አስሯቸው እየጠፋ ነው። እዛም ቢሆን ሻም አሁን ባዶ ነው። ኢራቅ ባዶ ነው። ኢራቅ አሁን የመን እኮ ዑለሞቹ ታርደው አብቅተዋል። ዑለማ የለም። አርደዋቸው ጨርሰዋል። የት አለ? እየጠፋ ነው። ዑለማ ማጥፋትማ እያየ ነው። እኛስ ቢሆን የት አለ? እዚህ ከተማ ላይ ደግሞ ዓሊም የለም። ነግራቸዋል። ገጠር የመጣ ነው ዓሊሙ። እዚህ ያሉት ትንሽ ኪታብ ናሙና ናሙና ቀርቶ ያችን በሂፍዛቸው ይላሉ እንጂ ስነቀል የሆነ ዕልም የላቸው። እነ ሀጂ ሳሊም ቢሆን ተገጠር ነው የመጡት። ይሄ ሁላ የምታዩት ዓሊም የሆነው ተገጠር የመጣ ነበር። አሁን ገጠር ጠፋ። ደግሞ ገጠር ላይ ተጠፋ፣ ከተማ ላይ መጥፋቱ ገር ለምንድን ነው እና ኃይለ ሥላሴ እስልምና ለማጥፋት ያልቻሉ? በጣም ታጥቀውበት ነበር። እነ ምኒልክ ታጥቀውበት ነበር ለማጥፋት ሮቦች ጋር ነው። ገጠር ላይ ኢልሙ ተዘረጋ። የዛን ጊዜ እንትን የለ፣ ወሳኢል ኢዕላም የለ፣ ምን የለ። ገጠሩን ለመቆጣጠር አልቻሉም። ገጠር ላይ ነበር ኢልሙ። አሁን ገጠር ላይ በልጭልጭ እኛ የምናየው አለ ይመስለናል። ደስ ዑለማው እየጠፋ
የቅድሙን ሐዲስ ለሰሃቦች ረሱል ሰለላሁ ዐለይሂ ወሰለም ሲነግሯቸው ማለት ነው። ፈቃሉ ያ ረሱላላህ አይነ ዛሊከ ረጁል አይነ ዛሊከ ረጁል ብለው ጠየቋቸው ሰሃቦቹ ማለት ነው። ከዛ አብሽሩ ፈኢን መን ያእጁጅ ወማእጁጅ አልፈ ወሚንኩም ረጁላ ብለው ነገሯቸው።
እስቲ ደህና አድርገህ አንብበሃል።
አይዛችሁ 999 من الجاجوج وأنتم واحد منهم ብለዋል ሐዲስ
እኮ በሉ
አይ ምን ማለታቸው ነው? ይሄ ምን ማለታቸው ነው?
እኮ
አንብበው በደንብ።
ألف ألف منكم የእጁጅ ወማእጁጅ
እኮ ያ መልሰው እኮ ነው፣ መልሰው እኮ ነው። ስለደነገጡ ነው እኮ መልሰው። የአጁጅና ማእጁጅ ብዙ አይደሉም ወይ ነው እንኳን ሌላ ተጨምሮ የአጁጅና ማእጁጅ ራሳቸው ብዛታቸው እናንተ percent ይሆናል ነው እንጂ እሳቸው ብቻ ናቸው ካፊር ማለት አይደለም። የአጁጅና ማእጁጅ ብቻ ናቸው ካፊር ማለት አይደለም። ለምን ትደነግጣላችሁ? እናንተ እኮ ትንሽ ናችሁ አትተርፉም ነው የደነገጡት እኮ እሳቸው ምስጢሩ እንዲገባቸው percent ኡ 99 ሲሉ 1% ነው ሲሉ እስላም ብዙ ነን፣ ግማሹ እስላም ጀሃነም ይሄዳል ማለት ሆነ ብሎ ነው የደነገጡት። لا አተርፉም፣ ሙስሊም የሆነ ትንሽ ናችሁ ነው። የአጁጅ ማእጁጅ ራሱ ይህን ቁጥር ይወስድ የለም ወይ ነው። ገባችኋል? ተፍሲሩ ይሄ ነው።
በዛ አብረው ደግሞ أترضون أن تكونوا ربعا من أهل الجنة أو ثلثا من أهل الجنة شطرا من أهل الجنة።
ያ ደግሞ እንዲህ አይደለም።
የሐዲስ
ቆይ ቆይ ቆይ፣ ያ ደግሞ የሙሳ ቀውሞች የኢብራሂም ቀውሞች አሉ ሙስሊሞች في كل زمن ካፊርና እስላም አለ አይደል? የሙሳ እነ ፊርዓውንና ካፊር ናቸው። የሙሳ ሙስሊም የሆኑት አሉ አይደለም? የኢብራሂምም አሉ። የቅያማ ቀን እነዛ ሁላ ነቢዮች ሙስሊም አስከትለው ይመጣል። አንድ ነቢይ አሉ አንድ ብቻ ያመነበት ይዘው የሚመጣ። ተሁሉ ነቢይ ሁላ ሰዎቹ የሚበዙት ሙሳ ብቻ ነው አይደለም? የሰው ሰዎች ብዙ ናቸው አይደለም? ታዲያ ምን አሉ ሰሃቦቹ? እኛ من الأولين የሚላለ እዛ ሱረቱል ዋቂያ ላይ። እዛ ሱረቱል ዋቂያ ምን አሉት? እንዲህ አሉ እንዲህ አሉ ተአወሎቹ ይላል። يا رسول الله አሉ እና እኛ ያለፉት ኡመት ጋራ ስናይ እኛ ትንሽ ነን። አንድ ነብይ ነው አይደል? የነብዩ ኡመት የኢብራሂምን የሙሳን 100,000 4,000 አይደለም ነብይ፣ የዛን ሁላ ስትጀምር ስንት ይሆናል? ብዙ ናቸው አይደለም? እኛ ትንሽ ነን ጀነት ላይ ብሎ አሉ ሳሉ ላ ያ ሁላ ተደምሮ እናንተ ሩቅ ትሆናላችሁ ለእሳቸው።
ከእነሱ እንበልጣለን።
حتى وصل إلى النصف نصف ትሆናላችሁ አሉ። መጀመሪያ እንዲህ እያሉ እንግዲህ ብዙ አበሽረውን እንጂ እነዛ ጋር ማወዳደር ነው እንጂ ካፊሩ ጋር አይደለም። ያ
እየበዛ ይሄዳል። የ124,000
ሰዋዱና መንዙማ ተራ መንዙማ ወሰዋዱና አክበር ወአዕዘም የሚለው ምንድን ነው? የእኛ የነቢዩ ኡመት ከተቀረው ኡመት ሙስሊሞች ሁላ ትልቁ እኛ ነን ይላል። ويأتي موسى بالجنب
بجنب الأعظم
وسوادنا أكبر وأعظم ተራ መንዙማ እንደዚህ ነው። እሺ መርሐባ ጥሩ ነው መጠያየቅ ጥሩ ነው።
ትንሽ በሸረች እኮ አሁን ኢንሻአላህ።